الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ክርስቲያን ወገኖቼ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ ኢንሻአላህ። ዛሬም እንደተለመደው الأصول الثلاثة وأدلتها የተሰኘው ኪታባችን ክፍል 10ን ይዤ መጥቻለሁ ማለት ነው። በጽሞና ተከታተሉ። ሁላችሁም جزاكم الله خيرا ስለምትከታተሉኝ ማለት ነው። شكرا ብያለሁ። ቻናሌን ደግሞ like፣ share፣ subscribe አድርጉ ማለት ነው። ኢንሻአላህ ዛሬ አዲስ ርዕስ ነው። الأصل الثاني ነው ገብተናል። አንደኛውን መሰረታዊ ነጥብ አይተናል። አሁን ሁለተኛው መሰረታዊ ነጥብ ላይ ነን ማለት ነው። ኢንሻአላህ መጀመሪያ መትኑ እናነባለን፣ ከዛ እንተነትናለን ማለት ነው። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። الأصل الثاني معرفة دين الإسلام بأدلة، وهو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله، وهو ثلاث مراتب: الإسلام والإيمان والإحسان، وكل مرتبة لها أركان. فأركان الإسلام خمسة: شهادة أن لا إله إلا هو وأن محمدا رسول الله، وإقام الصلاة، وإيتاء الزكاة، وصوم رمضان، وحج البيت الله الحرام، وحج بيت الله الحرام. فدليل الشهادة قوله تعالى: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط، لا إله إلا هو العزيز الحكيم። እዚህ ድረስ ይበቃናል። الأصل الثاني ሁለተኛው መሰረታዊ ነጥብ። አንደኛው መሰረታዊ ነጥብ ያው ስለ አምልኮ፣ አምልኮች ላላህ ብቻ እንደሚገቡ እነሱን አይተናል። ዛሬ ደግሞ معرفة ማወቅ ነው። دين الإسلام እስልምናን ማወቅ ነው። بالأدلة በማስረጃ። وهو እሱም الاستسلام እጅ መስጠት ነው። لله ለአላህ እጅ መስጠት ነው። ፍላጎታችንን ሁሉ ለአላህ መስጠት ነው። بالتوحيد በተውሂድ። ተውሂድ ብሎ ማለት ደግሞ إفراد الله في العبادة አላህን ነጥሎ መገዛት ማለት ነው። والانقياد በሱም ደግሞ والانقياد መመራት፣ له በሱ መመራት፣ بالطاعة በትእዛዙ መታዘዝ፣ በሱ መመራት በሱ መታዘዝ አለብን፣ እሱ መታዘዝ አለብን ማለት ነው። والبراءة መራቅ ወይም መሸሽ መጥራት አለብን ማለት ነው። والبراءة መጥራት ወይም ደግሞ መራቅ፣ من الشرك ከሽርክ፣ وأهله እንዲሁም ከሽርክ ባለቤቶች ከሚያጋሩ አካላቶች መራቅ አለብን ማለት ነው። ሽርክ ከሚያጋሩ አካላቶች። وهو እሱ ደግሞ ثلاث ሶስት مراتب ሶስት ደረጃዎች አሉት። እነሱም الإسلام እስልምና ነው። እስልምና የራሱ አርካኖች አሉት። አምስት አርካኖች አሉት። والإيمان የራሱ እንዲሁም ኢማን የራሱ አርካን አለው። والإحسان ኢሕሳን ብሎ ማለት ደግሞ በጎነት፣ መልካምነት፣ ይህም የራሱ አርካን አለው ማለት ነው። በተከታታይ ይመጣሉ በዝርዝር። وكل ሁሉም مرتبة ሁሉም ደረጃዎች لها ለሶ أركان አርካን አሉት፣ ክፍሎች አሉት ማለት ነው። فأركان አርካኖቹ ደግሞ ክፍሎቹ الإسلام የእስልምና አርካኖች خمسة አምስት ናቸው። يعني أركان الإسلام ስንት ናቸው ብንባል አምስት ናቸው ብለን መመለስ አለብን ማለት ነው። እነሱም ደግሞ የመጀመሪያው يعني ኢማን عفوا فأركان الإسلام ብንባል አምስት ናቸው ማለት አለብን። እነሱም የመጀመሪያው شهادة መመስከር ነው። ምን ብለን?
أن لا የለም ብለን إله አምላክ የለም ብለን إلا ቢሆን እንጂ الله አላህ ብቻና ብቻ ቢሆን እንጂ ከአላህ سبحانه وتعالى በስተቀር በሐቅ በእውነት የሚገዙት አምላክ የለም አላህ ብቻ ቢሆን እንጂ ብለን መመስከር አለብን። ሁለተኛው ደግሞ وأن محمدا ሙሐመድ ደግሞ رسول الله የአላህ መልእክተኛ ናቸው፣ የአላህ ባሪያ ናቸው ብለን መመስከር አለብን። وإقام الصلاة ሶላትም ማቆም ነው። ሶላትም በተከታታይ መስገድ ነው። وإيتاء الزكاة ዘካን መስጠት ነው። وصوم رمضان ረመዳን ደግሞ ጾምን ረመዳን ወሩ መጾም ነው። وحج ሐጅ ማድረግ ነው። بيت الله الحرام የአላህን بيت الله الحرام መጎብኘት ሐጅ ማድረግ ነው ማለት ነው። እነዚህ አምስቱ እስልምና ስንት ናቸው ብንባል خمسة አምስት ናቸው ብለን እነዚህን መዘርዘር አለብን ማለት ነው። እሺ፣ فدليل ማስረጃ الشهادة የሸሃዳ ማስረጃ። አሁን እነዚህ ተራ በተራ በዝርዝር ይመጣሉ። የሸሃዳ ማስረጃ ይመጣል። እንዲሁም ነቢያችን عليه الصلاة والسلام የነሱ ማስረጃ ይመጣል። እንዲሁም የሶላት የሁሉም በማስረጃ ይመጣል። አሁን فدليل ማስረጃ الشهادة የሸሃዳ ማስረጃ ነው። قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። እንዲህ ይላል አላህ سبحانه وتعالى شهد الله አላህ መሰከረ أنه እሱ እኮ لا የለም ብሎ إله አምላክ የለም ብሎ መሰከረ። إلا ቢሆን እንጂ هو እሱ ብቻ ቢሆን እንጂ ሌላ አምላክ የለም ብሎ ከአላህ سبحانه وتعالى ውጭ ሌላ አምላክ የለም ብሎ አላህ ራሱ መሰከረ ማለት ነው። አላህ ብቻ ነው አምላክ ማለት ነው። والملائكة እንዲሁም መላኢኮች መሰከሩ። ምን ብለው? ከአላህ سبحانه وتعالى ውጭ ሌላ አምላክ የለም አላህ ብቻ ነው ብለው መሰከሩ። وأولو العلم እንዲሁም የእውቀት ባለቤቶች እውቀት ያላቸው ሰዎችም እንዲሁም ከአላህ سبحانه وتعالى በስተቀር በሀቅ በእውነት የሚገዙት አምላክ የለም ብለው መሰከሩ። قائما بالقسط በፍትህ ላይ ሆነው በፍትህ ላይ የቆሙ ሆነው መሰከሩ ማለት ነው። لا የለም إله አምላክ የለም إلا ቢሆን እንጂ هو እሱ ብቻ ቢሆን እንጂ العزيز አሸናፊ ነው፣ الحكيم ጥበበኛ ነው። እዚህ ድረስ ነው ዛሬ የሚበቀን ማለት ነው። በደንብ አጥኑት ማለት ነው። በተለይ እዚህ ላይ እኛውም በጣም ይጠፋናል ማለት ነው። فأركان الإسلام أركان الإسلام ስንት ናቸው ብንባል خمسة ብለን ወዲያው ደግሞ መዘርዘር አለብን። لا إله يعني أشهد أن لا إله إلا الله ብለን መመስከር፣ محمدا رسول الله ብለን ደግሞ መመስከር፣ وإقام الصلاة ሶላትን መስገድ፣ وإيتاء الزكاة ዘካትን መስጠት፣ وصوم رمضان ረመዳንን መጾም፣ وحج بيت الله الحرام እንዲሁም የአላህን ቤት መጎብኘት መዘየር፣ እንዲሁም ይህም ብለን መዘርዘር አለብን። አምስቱን መሐፈዝ አለብን ማለት ነው። እና ይህን ይመስላል የዛሬው ትምህርታችን። وجزاكم الله خيرا። እነዚህ ሁሉ በዝርዝር ይመጣሉ ወደ ታች ኢንሻአላህ በተከታታይ እናያለን። ተከታተሉ። ስትከታተሉ ነው የሚገባችሁ ማለት ነው ኢንሻአላህ። هذا والله أعلم። አላህ የበለጠ ያውቃል። ስህተት ካለው ደግሞ አርሙኝ፣ በ comment አሳውቁኝ ማለት ነው። ሁላችሁንም ለአላህ ብዬ ወዳችኋለሁ። وبالله التوفيق፣ علما نافعا አላህ ያድርግልን። والسلام عليكم ورحمة الله وبركاته።